ኢትዮጵያውያን ጀግኖች ታሪክ፣ ፎቶዎች፣ በወቅቱ ጥቅም ላይ የዋሉ የጦር መሳሪያዎችና አልባሳት፣ አድዋን በተመለከተ የተደረሱ የስነ ጽሁፍ ስራዎች ተካተዋል። በኢጣሊያ በኩልም የፋሽስቱን ጦር መርተው ሽንፈት የገጠማቸው ጀነራሎች ታሪክ በአውደ ርዕዩ ተካቷል። ኢትዮጵያውያን ብሔር፣ ቋንቋ፣ ሃይማኖት ሳይገድባቸው የወቅቱን ወራሪ ኃይል በጀግንነት ተዋግተው በማሸነፍ ያደረጉትን ተጋድሎ የሚያስቃኝ ስራም ተካቷል። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂና ሌሎች ከፍተኛ የሰራዊቱ መኮንኖችና እንግዶች በመክፈቻ መርሃ ግብሩ ላይ ተገኝተዋል። በመክፈቻ ስነ ስርዓቱ ላይ መልእክት ያስተላለፉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳም የአድዋ ድል ኢትዮጵያውያን ለሀገራቸው ሲሉ በጀግንነት የከፈሉትን ቆራጥ መስዋዕትነት የሚያሳይ መሆኑን ገልጸዋል። የአድዋ ድል የኢጣሊያ ፋሽስት ጦር በኢትዮጵያ የተለያዩ አካባቢዎች የከፈታቸውን ጦርነቶች ለሀገራቸው ክብር የቆሙ ዜጎች በፍጹም የጀግንነት ተጋድሎ አሸናፊ የሆኑበት ታሪካዊ አጋጣሚ መሆኑን ጠቅሰዋል።
አድዋ ላይ፣ አምባላጌ ላይ፣ መቀሌ ላይ የወደቁ በርካታ ጀግኖች ነበሩን። የነዛ ጀግኖች የጦር ውጊያ ስልቱ ብቻ ሳይሆን ጥበቡ፣ የፖለቲካው፣ የዲፕሎማሲው ሁሉ እውቀት የነበራቸው አባቶቻችን ይህን ድል አስመዝግበው ግን ብዙዎቹ ታሪኮቻቸው አልተጻፈም፣ አልተነገረላቸውም፣ አልተዘከርም። ስለዚህ ይሄንን አውጥተን አጉልተን የኢትዮጵያን ሕዝቦች አንድነት የጋራ እሴት የሆነውን ይሄንን የአድዋ በዓል ከፍ አድርገን ጎላ አድርገን ከቀድሞ በተሻለ ሁኔታ ለማክበር ዝግጅት ላይ ነን።
አውደ ርዕዩን በመጎብኘት ላይ የነበሩት ጋዜጠኛና መምህር አያሌው አስረስ ዝክረ አድዋን መከላከያ ሚኒስቴር በበላይነት እንዲመራው መደረጉ ተገቢና የበዓሉን ታላቅነት የሚያጎላ መሆኑን ገልጸዋል። የአድዋ ድል በዓል አብሮነትንና የኢትዮጵያውያንን ጀግንነት በሚያሳይ መልኩ መከበሩ እንዳስደሰታቸው ገልጸው መሰል ዝግጅቶች በክልሎች መካሄድ አለባቸው ብለዋል።
ኤግዚቢሽኑ በመዘጋጀቱ ደስተኛ ነኝ። እንዲያውም ቅድም ሰዎቹ ሲያስረዱ አንዳንድ የማላቃቸውን አዳዲስ መረጃዎች አግኝቻለሁ። በአድዋ ጉዳይ ብዙ አነባለሁ ብዬ የማስብ ሰው ነኝ። ግን እዚያ ያላወቅኳቸውን መረጃዎች እዚህ መረጃ ላይ አግኝቻለሁ። ይሄ ጥሩ ነገር ነው፣ መቀጠል ያለበት ነው። 11ዱም ክልሎች ላይ ሊያሳየው የሚገባ ትርኢት ነው። አዲስ አበባ ብቻ አይደለም።
በመከላከያ ሚኒስቴር የወታደራዊ ታሪክ ጥናት ከፍተኛ አማካሪ ዶክተር ተመስገን ዮሐንስ አድዋ የኢትዮጵያውያን የአንድነት አርማና የአሸናፊነት ምልክት እንዲሁም የመላ ጥቁር ሕዝቦች ኩራት መሆኑን ጠቅሰዋል።
መከላከያ የ professional ሰራዊት ግንባታ በወታደራዊ ታሪክ መደገፍ አለበት። ሰራዊቱ ታሪኩን ማወቅ አለበት። የድል ታሪኮቹን ማወቅ አለበት። ከድል ታሪኮቹ ትምህርት መማር አለበት። የትላንትና የድል ታሪኮቹ ዛሬና ነገ ለሚሰጠው ወታደራዊ ግዳጅ ስንቅ ይሆኑታል።
መከላከያ ሚኒስቴር ወታደራዊ ቅርስ ጥበቃ ሙዚየም ዳይሬክተር ኮሎኔል አብዱልቃድር ደባሱ በዚያው አውደ ርዕይ ሁሉም ታድሞ የቀደሙትን ጀግኖች ተጋድሎና የአሸናፊነት ታሪክ እንዲጎበኙም ጥሪ አቅርበዋል።
የዚህ አውደ ርዕይ ዓላማ ጀግኖች አባቶቻችን እንዴት ሀገርን አስጠብቀው እንዳቆዩልን ትውልዱ እንዲማርበትና መጪው ትውልድ ደግሞ ሀገሩን እንዴት ለመጪው ትውልድ ማስረከብ እንዳለበት ያለመ የአውደ ርዕይ ነው። አውደ ርዕዩ ለመጪዎቹ 5 ቀናት የሚቆይ ሲሆን ከየካቲት 21 እስከ የካቲት 25 ይቆያል። ቦታው መኮንኖች ክበብ ሲሆን ማንኛውም የህብረተሰብ ክፍል መጥቶ መጎብኘት ይቻላል።